የምትሉ ከሆናችሁ من دون الناس ሌላው ሰው ቀርቶ እኛንን خيار الناس ይሉ ነበረ ማለት ነው። ስለዚህ እውነት እናንተ እንደምትሉት የአላህ ወዳጆች እኛ የእስራኤል ዘሮች ነን፣ የብዙ ነብያት ዘሮች ነንና እኛንን ምርጥ ዘሮች፣ ነብይነትም ከኛ መውጣት የለበትም። ለዛ አባባል ማረጋገጫ ታቀርባላችሁ በላቸው ይላል። እና نحن أبناء الله وأحباؤه ይሉ ስለነበረ ለዛ አባባላቸው መልስ ሊሰጣቸው ነው ማለት ነው። የአላህ ልጆችና ወዳጆች ማለት እኛ ይሁዶች ነን። እኛ ይሁዶች ጋራ ማንም የሚወዳደር ኡማ የለም፣ ሌላው የኛ አገልጋይና አሽከር እንዲሆን ነው የተፈጠረው ይሉ ነበረ። እንግዲህ በዛ አባባላችሁ እናንተ የአላህ ልዩ ወዳጆችና ባለሟሎች ናችሁ ማለት ነው። ይህ አባባላችሁ እውነት ለመሆኑ እስቲ አንዲት ነገር ማን ልጠይቃችሁ በላቸው ይላል። ተሰው ሁሉ ተለይተን እኛ የአላህ ወዳጆች ነን የምትሉት ነገር እውነት ከልብ የምታምኑበት ከሆነ ለዛ ማረጋገጫ አንድ ቃል እፈልጋለሁ። ምንድነው እሱ? ፈተመነው الموت ሞትን ተመኙ እስቲ በላቸው ይላል። እንግዲህ አንድ ሰው በአቋሙ ሐቅ ነው እርግጠኛ ነኝ ብሎ የማይጠራጠር ሰው ምንም ነገር አይፈራም ማለት ነው። ስለዚህ እኛ የምንለው ነገር ናህኑ ሸዕቡላህ المختار ምርጥ ዘሮች ነን። ከኛ ውጭ ያለ ጎሳ በሙሉ በአለም ላይ ያሉ የሚገኙ የሰው ልጅ ዘሮች ሁሉ የኛ አሽከር መሆን ነው የሚገባቸው። እኛንን አለቃ መሆን ያለብን ይሄ ነው መሆን ያለበት ብላችሁ ታምናላችሁ። ይህ አባባላችሁ እውነት ለመሆኑ እስቲ ይሄ ነገር ውሸት ቢሆን እኛን ያጥፋን ይግደለን በሉና ተናገሩ አላቸው አላህ Subhanahu Wa Ta'ala። ሙባሃላ ማለቱ ነው። إن كنتم صادقين فيما تزعمون በምትሉት ነገር እውነተኞች ከሆናችሁ ይችን ቃል መናገር ትደፍራላችሁ፣ እስቲ ይችን ተናገሩ በላቸው ይላል። አላህ ወጥመድ ሊያስገባቸው ፈልጎ ማለት ነው። እና ሰብስበው የይሁዳ የመዲና ዙሪያ የነበሩትን በኒ ነዲር፣ በኒ ቁረይዛ፣ በኒ ቀይኑቃ የሚባሉትን ይሁዶች የሀገር መሪዎች ሁሉ ሰብስበው በሉ እናንተ ኺያርና እስከሆናችሁ ከኛ የተሻላችሁ የአላህ ወዳጆች ከሆናችሁ በቃ ባሁኑ ሰዓት ከኛና ከናንተ ውሸታሙን አላህ ይግደለው ባሁኑ ሰዓት ብለን እንማማል ብለው እንዲጠይቋቸው አደረገ አላህ Subhanahu Wa Ta'ala። ነጅራን ክርስቲያኖች ጋር እንዳደረገው ማለት ነው። ادعوا أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم ثم نبتهل فنجعل لعنة الله على الكاذبين ብሎ እንዳፋጠጣቸው አሁን ደግሞ ይሁዶችን እኛ ሸዕቡላህ المختار የምትሉ አብናኡላህ ወአሕባኡና የምትሉ ከሆናችሁ እናንተ እንግዲህ የአላህ ልዩ ወዳጆች ከሆናችሁ ጀነት የእናንተ ናት ማለት ነው። ጀነት ለእናንተ መሆኑ የተረጋገጠላችሁ ከሆነ ደግሞ እዚህ ዱንያ ላይ ምን አጎሳቆላችሁ? ጀነት እንድትገቡ ሞትን እስቲ ተመኙ። አንዲት ቃል ሊግደለኝ እኔ ይሄ ባይሆን የምለው ነገር እውነት ባይሆን ከኔ የተሻለ ሌላ ሰው ቢኖር አላህ ይግደለኝ ብለህ እስቲ ተናገር። እችን ቃል እችን ተተናገራችሁ ጎበዞች ናችሁ አተሐዳኩም ብለው ጠይቋቸው ማለት ነው። ውስጣቸው ስለሚያውቅ እችን ነገር ቢናገሩ ወዲያው እንደሚያልቁ አወቁ። ስለዚህ አይ ይህን እንኳን እንልም አሉ። ሱብሃንአላህ፣ የአላህ እንግዲህ ሕክማ በቀላሉ ፈነሻቸው ማለት ነው። ለምንድን ነው የማትሉት? የአላህ ልዩ ወዳጅ የተባለ ሰው ሞትን እንዴት ይፈራል? ምክንያቱም ሰው ሞት የሚፈራው ወይ ጀሃነም እንዳይገባ ነው፣ ወይም ደግሞ አልነሳም ቢልም እንኳን ከዚህ ከሞቀ ተደመቀ ቤቱ ተኑረው ተፈናቅሎ አፈር ጋር እንዳይቀላቀል ፈርቶ ነው። የተሻለ እድል ጀነት የሚያገኝ ከሆነ የአላህ ወዳጅ ከሆነ ሞትን የሚፈራ ሰው የለም። ስለዚህ ለምን ፈራችሁ ብሎ ለማጋለጥ በፈተመነው الموت ሞትን ተመኙና ይችን ተተናገራችሁ እውነትም አባባላችሁ ይረጋገጥላችኋል ብለህ ጠይቃቸው ይላል አላህ Subhanahu Wa Ta'ala። إن كنتم صادقين كما تزعمون በምትሉት ነገር እውነተኞች ከሆናችሁ ይችን ቃል ትናገሯታላችሁ ብለህ አፋጣቸው ይላል። ወላ የተመነውነሁ አበዳ አለ። ይችን ነገር ግን አይመኟትም። የፈለገው ቢሆን ይሁዳ ልሙት ብሎ አይናገርም አፉን ሞልቶ ይላል። ለምን ውስጣቸው ከዛ መሆናቸውን ያውቃሉና ማለት ነው። ይሄ እንግዲህ ተሐዲ ነው። ከአላህ ትእዛዝ የመጣ መሆኑን ስላወቁ ይችን ቃል ከተናገሩ እንደሚያልቁ አወቁና መጀመሪያውኑ ገና አላህ ይችን ስትጠይቃቸው መልስ ሊሰጡ አይችሉም፣ ውሸታሞች ስለሆኑ አይናገሯትም ብሎ ነበረ። እንዳሉት ጥያቄው ሲቀርብላቸው አንድ እንኳን ስሜታዊ የሆነ ሰው እስቲ እኔ ልሞክር ብሎ አልተናገረም ማለት ነው። ለምን መልሱ ምን እንደሚሆን ያውቃልና ጸጥ አሉ ሁላቸውም ደንግጠው ማለት ነው። ወላ የተመነውነሁ አበደን። አሁንም መጠየቅ ትችላለህ ይሁዲን እስቲ ይችን በል ብትለው አያደርጋትም፣ ያውቃሉ ታሪኳን ማለት ነው።
እና ይችን ቢያደርጉ ኑሮ ወዲያው ካሉበት መነሳት አይችሉም ነበር አሉ ረሱል አለይሂ ሰላቱ ወሰለም። ወላ የተመነውነው አበደን ቢማ ቀደመት አይዲህም። ለምንድነው የማይመኙት? እጃቸው ያስቀደመውን ደባና ግፍ ያውቃሉ። ጀራኢም ነው እንጂ እነሱ አላህ ዘንዳ የሚያስተዋውቅና የሚያስታርቅ ኸይር የላቸውም። የሰሩት ጀሪማ ተቆልሎ ጀሃነም ነው የሚገፍትሮ የሚጥላቸው። ያችን ስለሚያውቁ ልሙት ብለው አይመኙም ይላል ማለት ነው። ወላሁ አሊሙም ቢዛሊሚን። እነዚህን ግፈኞች ውስጥ ሚስጥራቸውን አላህ ጠንቅቆ ያውቃልና ለዚህ ነው ይህን ጥያቄ ጠይቋቸው የምላችሁ ይላል። ስለዚህ ተጠየቁ እንደተባለውም ሊሏት አልቻሉም፣ አልደፈሩም ማለት ነው። ላላወቁት ግን አሁንም እኛንን ቅዱሶቹ እኛንን ምርጥ ዘሮቹ እያሉ ይዘፍናሉ። ግን አንተ ይሄን ከሆንክ እስቲ እኔ በአለም ላይ ካሉ የሰው ልጆች ሁሉ ምርጥ ካልሆንኩኝ አላህ አሁን ይግደለኝ ብለህ ተናገር ብትለው አይናገራትም ማለት ነው። ይሄን አለመናገሩ ውሸታም መሆኑን አላህ አጋለጠው ማለት ነው። ቁል ኢነል መውተ الذي تفرون منه ይላል። ከዛም አያይዞ እንግዲህ ኢማን የላችሁም እንጂ ቢኖራችሁ ኑሮ እኮ ይሄን መናገር አያስፈራም ነበር። ለምን ሞት ቢመኙትም ቢጠሉትም አይቀርም፣ የሁሉም እንግዳ ነው። ያ የምትፈሩትና የምትሸሹት የሆነው ሞት እኮ ተፊሩነ ሚንሁ የምትሸሹለትና የምትፈሩት ሞት ሙላቂኩም ወቅቱ ሲደርስ ያገኛችኋል። ፈለጋችሁት ብትደበቁም ሞትን ማምለጥ አይቻልም። ማምለጥ የማይቻለውን ነገር ለምን ትፈሩታላችሁ? አለ አላህ Subhanahu Wa Ta'ala። ثم تردون الى عالم الغيب والشهادة እና ሩቁንና ድብቁን ገሃድና ግልጹን የሚያውቅ ወደ ሆነው ጌታችሁ ትመለሳላችሁ። ነገው ለሂሳብ ትቀርባላችሁ። ያ መሆኑ ላይቀር ለምን ሞትን ትፈሩታላችሁ ይላል። ፈዩነብኡኩም ቢማ ኩንቱም ተዕመሉን። እናዚህ በዱንያ ላይ ስትሰሩት የነበረውን ግፍና በደል ሁሉ በህዝቦች ላይ ምን ያህል ትርምስ እየፈጠራችሁ መሆኑን ይነግራችኋል፣ ዋጋችሁንም ይሰጣችኋል። ያ ነገር ላይቀር ነገር ብትፈሩትም ባትፈሩትም ያው ታገኙታላችሁ። ግን አሁን እንደምትደነፉት ከሆነ ሞትም አንፈራኛ የአላህ ልዩ ወዳጆች ነንና ብንሞትም ጀነት ነው የሚቀበለን ብላችሁ ትመኟት ነበር። አለመመኘታችሁ ውሸታሞች መሆናችሁን ታውቃላችሁ። ሞትን ደግሞ ስለፈራችሁትና ስለሸሻችሁት ታመልጣላችሁ ማለት አይደለም። ያ የምትፈሩትና የምትሸሹት ሞት ቀድሟችሁ ፊት ለፊት ታገኙታላችሁ። ያኔ በሱ ተጠልፋችሁ ተሄዱና ሳትወዱ በግድ ጌታ ፊት ቀርባችሁ በእድሜ ልካችሁ የሰራችሁትን ጀራኢምና ግፍ ሁሉ ውጤቱን ትረከባላችሁ በላቸው ይላል። እና ይሄ ነው አሁን ያለው ሁኔታ። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ያለውን ድርጊት ከታሪክ ጋር እያጣመረ እያመሳጠረ መናገሩ ለምንድነው? ኡመተል እስላምን ለማንቃት ነው ማለት ነው። እነዚህ ሰዎች አላህ ጋር እንዴት እንደተጣሉ ምን በማድረግ አላህ እንደራቃቸው አሳይቶ እኛም ደግሞ ከነሱ የተሻልነው ይሄን ኪታብ ከጌታ በመቀበላችንና በመከተላችን ነው። ይሄን ኪታብ ስንጥልና እንደነሱ ስንወሳለት እኛም ደግሞ የነሱ ጣፈንታ እንደሚደርሰን ለማሳየት ፈልጎ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ኡመተል እስላምን ከእንቅልፋቸው የሚነቁና ይሄን አይነት የጌታ ማስጠንቀቂያ የሚረዱ ወደ ፍቃዱ የሚመለሱ ያድርጋቸው እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወአለይሂ ወሰላሙ አለይኩም ወራህመቱላህ። ማሊክ መሊክና ማሊክ ይለያያሉ። ያው ቂራአ ላይ ይገናኛል፣ ችግር ማዕናው ሁለቱም ለአላህ ስለሚሷልህ መሊክ የውሚዲን ማሊክ የውሚዲን ተብሎ ይቀራል ፋቲሃ ላይ። ለምሳሌ ማሊክ በምትልበት ጊዜ ባለቤት ማለት ነው፣ ባለ ንብረት ማለት ነው። መሊክ በምትል ጊዜ ንጉስ ስልጣንን ነው የሚያመለክተው ማለት ነው። ስለዚህ መሊክና ማሊክ ይለያያሉ በመሰረቱ ቢቀራረቡ ማለት ነው። ማሊክ የሆነ ሁሉ መሊክ አይደለም፣ መሊክ የሆነውም ሁሉ ማሊክ አይደለም ማለት ነው። በአንድ መልኩ ሊበልጥ ለአንዲቱ ሊያንስ ይችላል ማለት ነው። ለምሳሌ አንድ ሰው ይቺ የኔ ሚልክ ናት ማለት ይችላል፣ የኔ ንብረት ናት ለማለት። ለዚህ ማሊክ ነኝ እኔ ማለት ነው። ግን መሊክ ነኝ ማለት አልችልም፣ ንጉስ አይደለሁምና ማለት ነው። አላህ ግን ሁሉንም ነው፣ መሊክም ነው ማሊክም ነው፣ የዓለምም ባለቤትም ነው ንጉስም ነው። ሁለቱም የተሟላ ነው እሱ ዘንዳ ማለት ነው።
ጥያቄ በወረቀት የመጣ አሁን የሁዶች በኩርሲ ላይ በሚያደርጉት ሁኔታ ላይ ዑለማዎችን መተቸት አግባብ ነው?
አዎ፣ ይሄ አጠቃላይ ሁኔታ አላህ Subhanahu Wa Ta'ala ያው ሙንከር ነገር በሚከሰትበት ጊዜ ሙንከርን መተቸት ግዴታ አድርጎብናል። እና መን ረአ ሚንኩም ሙንከረን فليغيره بيده فمن لم يستطع فبلسانه فمن لم يستطع فبقلبه وذلك أضعف الإيمان في صحيح مسلم ያለ ሐዲስ ነው ማለት ነው። አንድ ጸያፍ ነገር አላህ የማይፈቅደውና የማይወደው ነገር ካያችሁ ጆሮ ዳባ ልበስ ማለት የለባችሁም፣ ባለች አቅማችሁ መቃወም አለባችሁ ነው ያሉት የአላህ መልእክተኛ ማለት ነው። ቁርአንም ራሱ ለተእሙሩነ ቢልማዕሩፍ ወለተንሃውነ ዐኒል ሙንከር ማለት ነው አያቱ ማለት ነው። እና ዝም ብሎ ሁሉ ነገር እየተበለሻሸ ዝም ታልክ ምን አገባኝ ካልክ ለዲኑ የማይቆጠቁጥህ መሆኑን ነው የሚያሳየው ማለት ነው። ኢማን ካለ የአላህ ፍቃድ ሲጣስ ከግል ንብረት የበለጠ የሚያንገበግብ መሆን አለበት ማለት ነው። ለምሳሌ እቺ የለበስኳትን ልብስ አንድ ሰው ነጥቆ ሊወስድ ቢል ዝም አልለውም። እኔ ሲያቅተኝ ይቀራል እንጂ እፍጨረጨራለሁኝ፣ ጮሃለሁ፣ አለቅሳለሁ። ያው ታቃተኝ ምን ማድረግ አለሁኝ? ያው ጀዛከላህ ግን አልለውም ማለት ነው። ወይም ደግሞ ምንም አይደል አዲ ትላለህ። እንደ ኩፍያን እንኳን ይዞ ቢበር አዲ አትልም ማለት ነው። ትቆጠቁጣለች። ገንዘቡ ብቻ ሳይሆን መደፈርህ ራሱ። ስለዚህ ዲናችን ደግሞ ከሁሉም በላይ ነው፣ ከራሳችንም በላይ ነው። ሰዎች ዲን ያላቸው ሰዎች በዲናቸውና በህይወታቸው መካከል አማራጭ ከመጣ ህይወትን አሳልፈው የሰጡ ሰዎች ናቸው ዲንን ለኛ ሊያወርሱ የቻሉት እንጂ አርፈው ቤታቸው እጃቸውን አጣምረው ቢቀመጡ ኑሮ እስላም እስካሁን አይኖርም ነበረ ማለት ነው። ስለዚህ በግል ንብረታችን በትንሿ ነገር አንድ ሪያል እንኳን የወሰደብን ሰው አንረሳትም በቀላሉ ማለት ነው። ታባቱ እንዳርጎኝ እኮ ትላለህ፣ ከንፈርክን ትነክሳለህ ሌላ ቢያቅትህ ማለት ነው። ግን ዲን እየተበደለ እያየህ ዝም ስትል ዲኑ አንተ ዘንዳ ዋጋ የሌለው መሆኑን ነው የሚያሳየው ማለት ነው። እና ግልጽ ነው። እና ፍቃድም ምንም እንትን ሳያስፈልግ አንድ ነገር ሙንከር ያየ ሰው ይቃወም ነው ያሉት። ደግነቱ አላህ Subhanahu Wa Ta'ala ሁልጊዜ የማንችለውን ነገር ስለማያዘን የተቃውሞውን ደረጃ ተዋረድ ያደረገልን ማለት ነው። ሁሉም ሰው በእጁ መቃወም አለበት ቢባል ቀጥታ ግር ብለህ ሄደህ መጋፈጥ አለብህ ልትባል ነበረ ማለት ነው። ከቻልክ በእጅህ አለ። ለምሳሌ እንግዲህ ስልጣን ያለው፣ ትጥቅ ያለው፣ ጉልበት ያለው እንደ ሙንከር ሲታይ እንደ እኔ ያለሁማ ይቺ አትደረግም በስልጣኑ ላይ ሲመጣ እንደሚያደርጋት ማለት ነው ማለት አለበት ማለት ነው። ከዛ በታች ደግሞ ምንም ጉልበት የሌለህ ከሆንክሳ ተናጋሪ ልትሆን ትችላለህ ማለት ነው። መሻይኾች ለምሳሌ ምንም ጉልበት የላቸውም፣ ጀይሽ የላቸው፣ መሳሪያ የላቸው፣ ያ ምላሳቸውን ነው የሚመልኩት ማለት ነው። ያቺ ምላሳቸው ግን ሐቅ መናገር መቻል አለባት። ያቺን ነገር ታልተናገሩ የአላህን አማና ደበቁ ማለት ነው። የኡመቱ አማና አለባቸው። ኡመቱ እነሱ ትልልቅ ሰዎች እያሉ እነሱ ዝም ካሉ እያለ ምክንያት ነው የሚያደርጋቸው ማለት ነው። መናገር አለባቸው ይሄንን ነገር። ይሄንን ከተናገሩ መስኡልያቸውን አወረዱ ማለት ነው። ሳይናገሩ ከቀሩ ግን እነሱ የአላህን አማና ደበቁ፣ ኡመቱንም ኸየኑት ማለት ነው። ይሄንን የማይችል ተራው ሰው መናገርም አይችልም፣ መቃወምም አይችልም። ያ ደግሞ ብችል ኑሮ የታባቱ እያለ እንደው በልቡ እንኳን ያችን ነገር ልትቆጠቁጠው ይገባል። ቢያንስ ዱዓ ያደርጋል ማለት ነው። ይሄ እንግዲህ የሚችለውን ተወጣ ማለት ነው። ወለይሰ ወራአ ذلك مثقال ذرة من ايمان አለ ሐዲሱ መደምደሚያው ላይ። በዚህ በሶስት እርከን መሳተፍ አለበት ማንኛውም ሙእሚን የሆነ ሰው ሙንከር ሲታይ በየትኛው እርከን ነው እኔ መሳተፍ የምችለው ብለህ በከፍተኛው ደረጃ ከቻልክ አልሐምዱሊላህ ነው። መካከለኛውም ቀላል አይደለም ከተቻለ። ዝቅተኛዋ በልብ መጥላት ነው። ያችን እሳ ያልጣለ በልቡ ያልጠላ ሰው ሙንከር እያየ ምን ማለት ነው? ተስማማ ማለት ነው። ወይም መጥላት ወይም መደገፍ እኮ ነው አማራጩ። ስለዚህ አንድ ነገር እያየህ እየሰማህ ታልተቃወምከው አጸደቅከው ማለት ነው። ተስማማ ተቀበልከው ማለት ነው። ተተቀበልከው ደግሞ የዛ የሙንከሩ አካል ሆንክ፣ የወንጀለኛው ደጋፊ ሆንክ ማለት ነው። ስለዚህ ባለጌ መጥፎ አገር ሲያጠፋ ዝም ታልክ፣ የአካባቢ ሰዎች ዝም ካሉ የአካባቢ ሰዎች ራሳቸው ተጠያቂ ናቸው። ለምን ጸጥታ አላስከበሩምና ማለት ነው። በዚህ መልክ ሁሉም በሚችለውና በሚመለከተው መጠን መስኡልያውን መወጣት ይኖርበታል እንጂ ዝም ብሎ እኛ ትልልቆቹ እያሉ እኛ ምን አውቀን ምናምን የሚለው የሰነፎች ምክንያት ነው። አላህ እንደዛ አላለም፣ ረሱልም እንደዛ አላሰሩም። ለእያንዳንዱ ሰው መራ ሚንኩም ሙንከረን ፈሊገይርሁ ነው እንጂ ያሉት እገሌ ይዘዝህ እገሌ ይከልክልህ የሚባል ነገር የለም። ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ፣ ሙእሚኖች ሴቶችም ሆነ ወንዶች ከፊሉ የከፊሉ አካል ናቸው ካለ በኋላ يأمرون بالمعروف وينهون عن المنكر ويؤمنون بالله ነው እንጂ ያለው فلان علان የሚባል ነገር የለምና أمر بالمعروف ላይ በምንችለው መጠን የማንችለውን ነገር አይፈለግብንም። መጀመሪያው በምንችለው ግን ሀላፊነቱን ያልተወጣ ሰው ዘንግቶ ከሆነ ተንቢህ ልታደርገው ይገባል። ምሳሌ ዑለሞች ጥያቄው ላይ ያነሳው እኛ በምስጢር በሰዎች ፊት ማጋለጥ አንተ ምን ዋጋ አለህ ማለት ሳይሆን በሚስጥር ሄደህ ያ ሼክ አሁን ያለው ሁኔታ እንደዚህ ነው፣ እናንተ ባላችሁበት ዘመን እንደዚህ ሲሆን ወትሮ እኮ ዑለሞች እንደዚህ አይነት ነገር ሲፈጠር ኡመቱን ያነቁ ነበር፣ ለምንድን ነው ይሄ ነገር የማታደርጉት ብለህ ልትመክረው ይገባሃል ማለት ነው። እምቢ ካለ ደግሞ በእምቢተኝነቱ እሱም ያው ራሱ ሙንከሩ የሙንከሩ አካል ሆነ ማለት ነው። በዛ መልክ የምንችለውን በስርዓቱ ሰውን በማበጣበጥ ወይም ደግሞ ስም በማጥፋት በማማት ሳይሆን ማማት የሚያመጣልን ነገር የለም፣ ግን በስርዓቱ ተዓውን على البر والتقوى ማድረግ ይኖርብናል ማለት ነው። إن زعمتم ማለት إن ادعيتم ማለት ነው። ይሄን እኛ የአላህ ወዳጆች ነን ብላችሁ የምትሞግቱ ከሆነ ይሁዶች እኛ የዓለም አለቃ ነን ብለው ነው የሚሞግቱት። ይሄ ሙግታችሁ ትክክል ከሆነ እስቲ እንግዳውስ ሞት ያምጣብን በሉ ብላችሁ ጠይቋቸው ነው የሚለው።
السلام عليكم.
አለይኩም ሰላም ወራህመቱላህ። ሰላም ናችሁ?
ወደዛ ነች? لا لا በኪሳቸው
እስከ ይሁን። ሰላም።
እዚህ ነች ያለች አንተ እንካ እዚህ ነች ያለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀጥታ ስርጭት ተከታታዮች፣ እንግዲህ ይህን ደርስ በሰብር ላይ ተከታተላችሁ share ላደረጋችሁ አላህ ምንዳችሁን ይክፈላችሁ እያልን በሰማነው አላህ ተጠቃሚ አድርገን እዚህ ኸይር ነገር ላይ የአላህን እንግዲህ ያወረደልንን ቁርአን ለማዳመጥ እንዲሁም ደግሞ በተግባር ለመስራት እንደሰበሰበን አላህ በጀነት ይሰብስበን። እንግዲህ ተቋርጦ ነበረ። የመጀመሪያውን ክፍል ወደ ታች ያገኙታል ኢንሻአላህ። ዝቅ ብላችሁ የተቋረጠውን ክፍል ማግኘት ትችላላችሁ በቀላሉ ማለት ነው። ኢንሻአላህ እንግዲህ ከተወሰነ ደቂቃ በኋላ ይሄንኛውንም ተቋርጦ የቀጠለውንም share አደርጋለሁ። ወፈቀኩም ላህ ጀሚዓን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ነው። በተረፈ ያላ አላቁም ካሲም በቃ አላቁም የሷ።